በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የሐመር ወንጌል ዘኢትዮጵያ መንፈሳዊ የቴሌቪዥን ፕሮግራም ነው።
እግዚአብሔር ምስለ ኩልክሙ።
ወንጌል
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ 4 ላይ እንደዚህ ይላል። በአንጾኪያ ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍለ ገዥ የሄሮድስም ባለሟልም ምናሄ፣ ሳኦልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በዚያን ጊዜም ከጦሙና ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው። እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያን ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ ይላል። እዚህ ክፍል ላይ የምንመለከተው በርናባስና ጳውሎስ ከሌሎቹ ክርስቲያኖች ጋር ሆነው በአንጾኪያ እየጸለዩ ሳለ እግዚአብሔር መንፈስ ቅዱስ እንደዚህ አለ፣ በነቢያቶች አማካኝነት ጳውሎስንና በርናባስን ለዩልኝ፣ ለስራዬ ለዩልኝ፣ ለወንጌል ለዩልኝ አላቸው። ከዛ በፊት ብዙ ምዕራፍ አገልግለዋል። ነገር ግን በእውቀት አልነበረም፣ በእምነት ነው ያገለገሉ። ትክክል። በመረዳት አልነበረም። ወንጌልን ይሰብካሉ፣ ነገር ግን በመንፈስ ቅዱስ ምሪት አልነበረም። እዚህ ክፍል ላይ ስንመለከት ግን ጳውሎስና በርናባስ በመንፈስ ቅዱስ አማካኝነት በምሪት ሲወጡ እንመለከታለን። ከዛ በፊት ጳውሎስ ቆሮንቶስ ላይ በክርስቶስ ተለይቷል። የመንፈስ ቅዱስ ምሪት ደግሞ እዚህ ላይ ሲመጣ እንመለከታለን። ስለዚህ ወንጌልን መስበክ መጠራት ነው፣ መለኮታዊ ጥሪ ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንደዚህ ይላል፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። መንፈስ ቅዱስ እናንተን ጳጳሳት። እንግዲህ በዚህ ዘመን የቤተ ክርስቲያን መሪዎችን ማን ይሾማል ቢባል ሁላችሁም ምን እንደምትሉ በጥቂቱ ገምታለሁ። ሿሚ ቡድኖች አሉ። የከሌ አባ ቡድን አሉ፣ የከሌ ቡድን አለ።
የሹመት ጊዜ ሰዎች ይሰበሰቡና እጅ ብልጫ ያወጣሉ። መንፈስ ቅዱስን የሚያዳምጡ ሰዎች ሳይሆን አባል የሆኑ ሰዎች አሉ። ሙሉ ለሙሉ ስህተት ነው ብዬ ባልለውም ግን መንፈስ ቅዱስን ያላማከለ ሹመት ሁልጊዜም ስህተት ነው። የሚሾሙ ሰዎች እነማን ናቸው? ሕይወታቸው ምንድን ነው? በአባልነት ብቻ እንጂ የሚሾሙት የእግዚአብሔርን ቃል እውቀት አላቸው ወይ? በመንፈስ ቅዱስ የሚመሩ፣ በመንፈስ ቅዱስ የተሞሉ፣ በጽድቅ በቅድስና በታማኝነት በቤተ ክርስቲያን ውስጥ የሚኖሩ የሚያገለግሉ ናቸው ወይ ተብሎ አይመዘንም። አባል ከሆነ መሾም ይችላል። አባል ከሆነ ማውረድ ይችላል። አባል ከሆነ መምረጥ ይችላል። በዚህ ክፍል ላይ እንደምንመለከተው ግን መንፈስ ቅዱስ ነው ለቤተ ክርስቲያን ጳጳሳትን፣ መሪዎችን፣ አባቶችን የሚሾመው። የቤተ ክርስቲያን አገልጋይነት በመንፈስ ቅዱስ የሚሆን ጥሪ እንጂ በአካባቢያችን ያሉትን ሰዎች አስተባብረን እከሌን እንሹም እከሌን አንሾምም ብለን የምንሾምበት መድረክ አይደለም፣ አይደለም። በሁሉም ቦታዎች ተመለከትኩኝ፣ በእጅ ብልጫ ነው። ድምፀ መንፈስ ቅዱስ የመንፈስ ቅዱስ ድምፅ የለም። የመንፈስ ቅዱስ ምሪት የለም፣ የለም። የት ኖረ ታሪኩ ይጠናል። የኖረበት በቃለ ወንጌል ሳይሆን የከሌ ዘር ነው፣ ያባበለው ዘር ነው፣ ያባበለው ጓደኛ ነው ተብሎ ነው የሚሾመው። የሰዎችን ምስክርነት እንደምንቀበል ሁሉ ቅድሚያ የመንፈስ ቅዱስን ምስክርነት ለቤተ ክርስቲያን አገልጋዮች ልንቀበል ይገባል። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ጳውሎስ የቤተ ክርስቲያን የአጥቢያ ቤተ ክርስቲያን መሪዎችን ሹሟል። የሚገርመው ነገር ግን እነዛን ተሿሚዎች ያላቸው በመንፈስ ቅዱስ ነው የተሾማችሁ እንጂ በእኛ አይደለም ያላቸው። እነሱ ሰውን ከማድመጥ ይልቅ ጆሮአቸው መንፈስ ቅዱስን ለማድመጥ የፈጠነ ስለሆነ፣ ሰውን ከመስማት ይልቅ መንፈስ ቅዱስን ለመስማት የፈጠኑ ስለሆኑ የተሾሙ ሰዎች በመንፈስ ቅዱስ አማካኝነት በመንፈስ ቅዱስ ምሪት በመንፈስ ቅዱስ ቅብዓት እንደተሾሙ እርግጠኞች ናቸው። በዚህ ዘመንስ በትክክል በቤተ ክርስቲያን በአብያተ ክርስቲያናቱ ውስጥ ያሉ አገልጋዮች፣ መሪዎች በመንፈስ ቅዱስ የተመሩ ናቸው፣ የተመረጡ ናቸው? እሱን እግዚአብሔር ይወቀው። ጆሮአችን ዘግይቷል መንፈስ ቅዱስን ከመስማት። ወንጌል የመለኮት ጥሪና አገልግሎት ነው። ሁለተኛ፣ ወንጌል ሰዎችን ከእግዚአብሔር ጋር የማስታረቅ አገልግሎት ነው። እናንተ ሰዎች ይህንን ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህም ከንቱ ነገር ሰማይና ምድርን ባህርንም በእነርሱም ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዞር ትሉ ዘንድ ወንጌልን እንሰብካለን። ሐዋርያት ሥራ ምዕራፍ 14 ከቁጥር 15 ላይ ቅዱሳን አባቶቻችን ወንጌልን ሲሰብኩና ሲያስተምህሩ በሚያደርጓቸው ገቢረ ተአምራቶች አማካኝነት ብዙ ሰዎች ሐዋርያትን እንደ አማልክት ቆጠሯቸው፣ ወይም ደግሞ ሁሉን ቻዮች፣ ሁሉን አድራጊዎች አድርገው ቆጠሯቸው። በዛን ወቅት አማልክትን ያመልኩ ስለነበረ በእጃቸው የሚሰሯቸውን የእጅ ስራ ውጤት የሆኑትን የናስ፣ የብር፣ የእንጨት፣ የድንጋይ፣ የጭቃ ስዕሎችን፣ ምስሎችን አማልክት ናቸው ብለው ያመልኩ ስለነበረ በእነዚህ መካከል ጳውሎስና ሐዋርያት ሌሎቹ ሐዋርያት በርናባስ ማለት ነው ወንጌልን ሲሰብኩ ታምራት ሲደረግ ሲመለከቱ መስዋዕት ሊያቀርቡላቸው ሊሰውላቸው አማልክት ሰውን መስለው መጡ ብለው ሊሰውላቸው ሲነሱ እንደዚህ ነው ያሏቸው። እናንተ ሰዎች ይህንን ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህም ከንቱ ነገር ሰማይና ምድርን ባህርንም በእነርሱም ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዞር ትሉ ዘንድ ወንጌልን እንሰብካለን ነው። እንግዲህ ወንጌል ሰዎችን ከእግዚአብሔር ጋር የማስታረቅ አገልግሎት ነው። ወደ እግዚአብሔር ዞር እንዲሉ ከከንቱ ትምህርት፣ ከከንቱ ስርዓት፣ ከአምልኮተ ባዕድ፣ ሰውን ከማምለክ፣ ፍጡርን ከማምለክ፣ የእጅ ስራን ከማምለክ፣ ተላቀው ነፃ ወጥተው፣ ከአጋንንት አስተምህሮ ተላቀው ነፃ ወጥተው ወደ እግዚአብሔር ዞር እንዲሉና ከእግዚአብሔር ጋር እንዲታረቁ ነው ወንጌል የሚሰበከው። ለቆሮንቶስ ቤተ ክርስቲያን በጻፈው መልእክት ላይ ቅዱስ ሐዋርያው ጳውሎስ የሚሰብኩት ወንጌል የማስታረቅ ቃል እንደሆነ እንዲህ ሲል በድጋሚ አስተምሯል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገር አልፏል፣ እነሆም ሁሉም አዲስ ሆኗል። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው ይላል። ስለዚህ ወንጌልን ስንሰብክ ሰዎች ከእግዚአብሔር ጋር መታረቅ አለባቸው፣ መጣላት የለባቸውም። ትክክለኛ ወንጌል ሰዎች ከእግዚአብሔር ጋር ሲታረቁ ስናይ ነው። ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እንደዚህ አለ፣ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ስለማን? ስለ ክርስቶስ። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል። ይህንን ወንጌል ይዘን ለማያምኑ ሰዎች፣ ለኃጢአተኞችና ለበደለኞች፣ በኃጢአታቸውና በበደላቸው ከእግዚአብሔር ጋር የተጣሉትን ሰዎች ሂደን ወንጌልን ስንሰብክላቸው ምን እያልን እንደሆነ ልንገራችሁ። እናንተ ሰዎች እግዚአብሔር ኃጢአታችሁን በክርስቶስ ኢየሱስ በኩል ይቅር ብሏችኋል። ከክርስቶስ ጋር፣ ከእግዚአብሔር ጋር፣ ከእግዚአብሔር አብ ጋር፣ ከእግዚአብሔር ወልድ ጋር፣ ከመንፈስ ቅዱስ ጋር ታረቁ፣ እግዚአብሔር ይቅር ብሏችኋል እያልን ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ያለ። ወንጌል ሰባኪ ማለት በእግዚአብሔር ለሰዎች የተደረገውን የድህነት ስራ ይዞ የመካከለኝነትን ስራ እየሰራ ያለ ማለት ነው። መልእክተኛ በመሆን እግዚአብሔር ጋር የተጣላውን ሕዝብ ታረቅ፣ እግዚአብሔር በደልህን አልቆጠረብህም፣ ይቅር ብሎሃል፣ በክርስቶስ በኩል ኃጢአትህን ይቅር ብሎሃል ብለን ነው የምንሰብከው የምናገለግለው። እንግዲህ እግዚአብሔር ደግሞ በክርስቶስ እንዳስታረቀን ወይም እንደታረቀን፣ እግዚአብሔር በክርስቶስ ሆኖ እንደታረቀን የእግዚአብሔር ቃል እንደዚህ ይላል። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወት እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን ይላል ሮሜ ምዕራፍ 5 ከቁጥር 10 እስከ 11። እግዚአብሔር በክርስቶስ ሆኖ ታርቆናል፣ በልጁ ሞት ይቅር ብሎናል ነው የሚለው። ስለዚህ ወንጌል ማለት ምን ማለት ነው ስንል የወንጌል አገልግሎት ከእግዚአብሔር ጋር ሰዎችን የማስታረቅ አገልግሎት ነው። ኃጢአተኛውን ሰው ወደ እግዚአብሔር የማቅረብና ምሕረት እንዲያገኝ የማድረግ አገልግሎት ነው። ወይም ከእግዚአብሔር ዘንድ ለሰው የተደረገውን ምሕረት የማሳየት አገልግሎት ነው። ሶስተኛ፣ ወንጌል ማለት ሰዎች በጌታ ጸጋ እንዲያምኑ የማድረግ አገልግሎት ነው። ሰው በራሱ ስራ ስለማይጸድቅ፣ በራሱ ብጽዕና በራሱ አካሄድ ወደ እግዚአብሔር መቅረብ ስለማይችል በእግዚአብሔር ጸጋ ግን ሊድን እንደሚችል ማሳየት ነው። በዓለማችን ብዙ ሰዎች አሉ፣ ለእግዚአብሔር ብዙ ዋጋ እየከፈሉ ያሉ፣ ግን አይድኑም፣ አይድኑም። ስለዚህ ወንጌልን የምንሰብከው ሰዎች በራሳቸው ስራ እንዳይመኩ፣ እኔ ባህታዊ ነኝ፣ ባህታዊ ማለት በግዕዝ ቃል ብቸኛ ነኝ፣ የተለየሁ ነኝ፣ ከዓለም የተለየሁ ነኝ፣ ቅዱስ ነኝ፣ ንጹሕ ነኝ ብለው ትምክህት እንዳያደርጉ በክርስቶስ ጸጋ በእግዚአብሔር ጸጋ እንዲመኩ ማድረግ ነው የወንጌል አገልግሎት። ሐዋርያው ጳውሎስ እንደዚህ አለ፣ እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበር። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለሐዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። አይደለም። የእግዚአብሔር ቸርነት የእግዚአብሔር በጎነት ተደረገልን። እኔ በስራዬ መጽደቅ ስለማልችል፣ በስራዬ መዳን ስለማልችል፣ ከኃጢአቴ ከበደሌ መንጻት ስለማልችል እግዚአብሔር በምሕረቱ ባለጠጋ ስለሆነ አዳነኝ። የእኔ ስራ ሊያድነኝ አልቻለም ነው የሚለው ሐዋርያው ጳውሎስ። የእኛ ስራ ሊያድነን አልቻለም። የእግዚአብሔር መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው በመታጠብ በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ነው የሚለው። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው ይላል ቲቶ 3 ከ3 እስከ 6። እንግዲህ ማንኛችንም ብንሆን ወንጌልን የምንሰብከው በእግዚአብሔር ጸጋ። ወንጌል ማለት የእግዚአብሔር ጸጋ ነው። የእግዚአብሔር የማዳን ብቃት፣ ችሎታ፣ ምሕረት፣ ቸርነት፣ ርኅራኄ ነው ወንጌል የምንለው። እግዚአብሔር በምሕረቱ አዳነን። እግዚአብሔር በቸርነቱ አዳነን። እግዚአብሔር በበጎነቱ የእርሱ ልጆች ልንሆን ወሰነ። ስለዚህ የእኛ ስራ አላዳነንም። የእኛ መልካም ስራ አላዳነንም። የእኛ በጎ ነገር አላዳነንም። አዎ በዚህ ዓለም የማይሳደቡ ሰዎች ይኖራሉ፣ ግን ስላልተሳደቡ አይድኑም። በዚህ ዓለም ያልዘሞቱ ሰዎች ይኖራሉ፣ ግን ስላልዘሞቱ አይድኑም። በዚህ ዓለም ያልሰረቁ ሰዎች ሊኖሩ ይችላሉ፣ ግን ስላልሰረቁ አይድኑም። የሚድኑት እግዚአብሔር በክርስቶስ ሆኖ በሰራው ስራ ወይም በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል በሰራው የቤዛነት ስራ ብቻ ነው ሰው የሚድነው። የአይሁድን ሕግ ላከበሩት እና እንጸድቅበታለን እንድንበታለን ለሚሉት አይሁዳውያንም ሐዋርያው ጳውሎስ እንዲህ ብሎ ጻፈላቸው። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋልና በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይጸድቃሉ። እንዲያው ሁሉ ኃጢአተኛ ነው። ሁሉ የእግዚአብሔር ክብር ጎድሎታል። ሥጋ የለበሰው ሁሉ በሕግ ሥራ ሊጸድቅ አይችልም። ኃጢአት በሕግ ይታወቃልና እንዲያው በጸጋው ይጸድቃሉ። ስለዚህ ወንጌል የምንሰብከው ሰዎች በራሳቸው ስራ እንዳይመኩ በእግዚአብሔር ስራ እንዲመኩ፣ በራሳቸው ግብር ሂደው ከእግዚአብሔር ጋር ለመታረቅ ከመሞከር ይልቅ በመስቀል ላይ በቀራንዮ የተሰቀለውን ኢየሱስ ክርስቶስን አይተውና ተመልክተው በእርሱ ቃል ኑረው እንዲጸድቁ የዘላለም ሕይወት ተካፋይ የዘላለም ርስት ተካፋይ እንዲሆኑ በጸጋው እንዲደገፉ ነው ወንጌል የምንሰብከው ወንጌል የምናገለግለው። ስለዚህ ሐዋርያው ቅዱስ ጳውሎስ እንደተናገረው በወንጌል አላፍርም፣ የእግዚአብሔርን ጸጋ መስበክ ነውና ለሰዎች የተደረገውን የእግዚአብሔርን ቸርነት የእግዚአብሔርን በጎነት ማወጅ ነውና በወንጌል አላፍርም። የእግዚአብሔርን ጸጋ አልጥልም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። እኔም እንደ ቅዱስ ጳውሎስ የምለው ይህን ነው። በዚህ ዘመን ላላችሁ ክርስቲያኖች ወንድሞቼ፣ እህቶቼ፣ እናቶቼና አባቶቼ ሁላችሁ ስሙኝ። በራሳችሁ ስራ፣ በራሳችሁ ማንነት ወይም ደግሞ በራሳችሁ ወግ፣ በባህላችሁ፣ በደንባችሁ ለመጽደቅ የምትሞክሩ ከሆነ እናንተ ከክርስቶስ የተለያችሁ ናችሁ። ከክርስቶስ ጸጋ ወድቃችኋል፣ ተለይታችኋል። የእግዚአብሔርን ጸጋ አልጥልም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል ገላትያ 2 ቁጥር 21 ላይ። ገላትያ 5 4-6 እንዲህ ይላል፣ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል።
እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና ይላል። ስለዚህ ወንጌል ማለት ምን ማለት ነው? ሰዎች በእግዚአብሔር ጸጋ፣ በክርስቶስ ጸጋ፣ በመንፈስ ቅዱስ ጸጋ ተደግፈው እንዲኖሩ እንዲያምኑ የማድረግ አገልግሎት ነው። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። የሚያድናችሁ የለም። በራሳችሁ ስራ ለመጽደቅ የምትሞክሩ ከሆነ ወይም ደግሞ በባህላችሁ፣ በወጋችሁ፣ በስርዓታችሁ፣ በነበር ማንነት ልትጸድቁ የምትሞክሩ ከሆነ፣ ክርስቶስን የማትፈልጉ ከሆነ፣ የክርስቶስ ጸጋ አያስፈልገንም የምትሉ ከሆነ፣ እኛው ራሳችን እንወጣዋለን የምትሉ ከሆነ ከክርስቶስ ተለይታችኋል፣ ከጸጋውም ተለይታችሁ ወድቃችኋል ነው የሚለው ሐዋርያው ቅዱስ ጳውሎስ። ስለዚህ ወንጌል ማለት ሶስተኛ ሰዎች በእግዚአብሔር ጸጋ ተደግፈው አምነው ጸንተው እንዲኖሩ የማድረግ አገልግሎት ነው። ስለዚህ በወንጌል አላፍርም። ሐዋርያው ጳውሎስ ለቲቶ በጻፈው መልእክቱ ላይ እንደዚህ አለ። ቲቶ ምዕራፍ 2 ከቁጥር 12 እስከ 13 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ሰዎችን ሁሉ አንድ ጸጋ ነው የተገለጠው፣ ግን የሚያድነው ሰውን ሁሉ ነው። ጳውሎስን ያዳነ የክርስቶስ ጸጋ እኔን አድኖኛል። ጴጥሮስን ያዳነ ጸጋ እኔን አድኖኛል። ሐዋርያትን ያዳነ ጸጋ እኔን አድኖኛል። ቅዱሳን አባቶቻችንን ያዳነ ጸጋ እኛንም አድኖናል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ነው የተገለጠ። ለይቶ ለይቶ የሚያድን አይደለም። ለሚያምን ሁሉ፣ ለሚያምን ሁሉ። ትልልቅ ሰዎች ሲያምኑ በዚህ ጸጋ ይድናሉ። ታናናሽ የተባሉ ሰዎች በእውቀታቸው፣ ባላቸው ኑሮ፣ በገንዘባቸው፣ በሀብታቸው፣ በእውቀታቸውም ትንንሽና ታላላቅ ተብለው የተከፈሉ ሰዎችም ሁሉ ሲያምኑ በእግዚአብሔር ጸጋ ይድናሉ። ምክንያቱም ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ስለዚህ ወንጌል ምንድን ነው? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ እንደተገለጠ መስበክ ማገልገል ነው። ሰዎች በእግዚአብሔር ጸጋ ብቻ እንዲያምኑ ማድረግ ነው። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም ታላቁን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። የት ጸጋ? ይሄ ሰዎችን ሁሉ የሚያድን ጸጋ፣ ኃጢአተኝነትንና ዓለማዊ ምኞትን ክደን ይህን ጸጋ በላያችን ላይ የፈሰሰው ጸጋ፣ የዳንበት ጸጋ ኃጢአትን እንድንክድ ያደርገናል። ዓለማዊ ምኞትን እንድንክድ ያደርገናል። ኃይል ይሆነናል፣ ብቃት ይሆነናል። ስለዚህ በዚህ ጸጋ ላይ እርፍ እንድንል፣ እረፍት እንዲኖረን፣ እርፍ ያለ ሕይወት እንዲኖረን፣ እንድንመካበት በክርስቶስ ጸጋ ያስፈልጋል። ያዳነን የክርስቶስ ጸጋ ነው። የእግዚአብሔር ጸጋ ነው። ቤዛ የሆነን የክርስቶስ ጸጋ ነው ልንል ይገባናል ነው የሚለው ሐዋርያው ቅዱስ ጳውሎስ። ስለዚህ በወንጌል አላፍርም። ለምን? ሰዎች የእግዚአብሔርን ጸጋ ተደግፈው አምነው እንዲኖሩ የማድረግ አገልግሎት ስለሆነ። አራተኛ፣ ወንጌል የፈውስና የኃይል አገልግሎት ነው። ወንጌል የፈውስና የኃይል አገልግሎት ነው። 12ቱንም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልና ስልጣን ሰጣቸው ይላል። ሐዋርያት ወንጌልን እንዲሰብኩ ሲልካቸው ከኃይል ጋር ከስልጣን ጋር ነው የላካቸው። ወንጌል የሚሰበከው በኃይል እንጂ በማባበል አይደለም። በኃይል ማለት ግን ዱላ ማንሳት አይደለም፣ ስድብ መናገር አይደለም። የእግዚአብሔርን ቃል ይህንን ቃል ሙጭጭ አድርገን በመያዝ ዕለት ዕለት በመስበክ ዕለት ዕለት በመናገር በተቃዋሚዎቻችን ፊት በሚያሳድዱን ሁሉ ፊት የክርስቶስን ወንጌል በመስበክ በኃይል እንድንሰብክ ነው የታዘዝነው። እየፈራን አይደለም፣ እየደነገጥን አይደለም። አስደንጋጮች አሉ፣ የሚያስፈራሩ አሉ፣ እንገላችኋለን የሚሉ አሉ።
ነገር ግን እነሱን ፈርተን የአምላካችንን ቃል ከመስበክ ወደኋላ አንልም። ምክንያቱም የምንሰብከው በኃይል ነው፣ በኃይል ነው። ሰይፍ ግን አናነሳም። ዱላ ግን ብትር ግን አናነሳም። ድንጋይ ግን አናነሳም። ስልጣን አለን። ከየት? ከመለኮት። 12ቱንም ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌና ሕማምንም ሁሉ እንዲፈውሱ ስልጣን ሰጣቸው ይላል። ሕማምና ደዌን እየፈወስ አጋንንትን እያስወጣን የእግዚአብሔርን መንግስት ሉዓላዊነት፣ ታላቅነት የምናሳይበት አገልግሎት ነው ወንጌል ማለት። የፈውስና የኃይል ነው። የታመሙ የሚድኑበት፣ ያልተጽናኑ የሚጽናኑበት፣ የተጨነቁ የሚጽናኑበት፣ የሚበረቱበት፣ ኃይል የሚያገኙበት አገልግሎት ነው ወንጌል የምንለው። ቃል ብቻ አይደለም፣ አይደለም። ወንጌል ከተሰበከ ኃይል አለ፣ ስልጣን አለ። የመለኮት ኃይል፣ የመለኮት ስልጣን። በትክክለኛ ወንጌል ሰባኪዎች ዘንድ የእግዚአብሔር ኃይል አለ፣ የእግዚአብሔር ስልጣን አለ። ደዌንና ሕማምን የሚፈውስ ስልጣን አለ፣ ኃይል አለ። አጋንንትን የሚያስወጣ ኃይል አለ። ስለዚህ ደዌንና ሕማምን እንዲፈውሱ አጋንንትን እንዲያስወጡ ስልጣን ሰጣቸው ነው የሚለው። ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር ይላል።
አንደበቱ አልከፈተ ለከሳሾቹ መልስን አልሰጠም። የመሥዋዕቱ በግ እሱ ነውና አዳኝ